ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ ወይ? እግዚአብሔር ይመስገን። ዛሬ መጣው በአዲስ ቪዲዮ። እንዴት ናችሁ? ሰላም ናችሁ ወይ? እግዚአብሔር ይመስገን እኔ ሰላም ነኝ። ውድ ጓደኞቼ፣ ውድ ኢትዮጵያዊ የምወዳችሁ የማከብራችሁ ውድ እህት ወንድሞቼ፣ አባቶቼ እንዴት ናችሁ? ሰላም ናችሁ ወይ? ከእኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። ዛሬም ያው በምግብ አሰራር በአዲስ ቪዲዮ መጥቻለሁ ማለት ነው። ሰርቼም የማላውቀው ነገር ልሰራላችሁ ነው ማለት ነው። እሱ ምንድን ነው? መግሉባ እንዴት አድርጎ ነው የሚሰራው? ሰርተሽ አሳይን ላላችሁኝ፣ እሺ እሰራለሁ። ዛሬ ደግሞ አሳያችኋለሁ ማለት ነው። እንደውም በሮመዳን ውስጥ ነበረ መግሉባ ስሪ፣ መግሉባና ምን ነበረ? አዎ መግሉባና በርያኔ ሰርተሽ አሳይን፣ ያንቺ መግሉባና ያንቺ በርያኔ መቼ ነው የሚሰራ ላላችሁኝ፣ መግሉባ እሰራለሁ። በርያኔ ግን የሰራሁ መሰለኝ ቪዲዮ ይላል ብቻ እኔ እንጃ አላስታውስም፣ ቆይቷል መሰለኝ። ካልሰራው ደግሞ እሰራለሁ ማለት ነው። ዛሬ ደግሞ ያው መግሉባ ልሰራላችሁ መጥቻለሁ። ያው የምሰራው በዶሮ ነው ማለት ነው። በዶሮ በስጋ በተለያየ ነገር መስራት ይቻላል። በአትክልትም ብቻ እኮ መግሉባ መስራት ይቻላል ማለት ነው። እና እኔ ደግሞ ዛሬ በዶሮ ነው የምሰራው ማለት ነው። እና ከኔ ጋር ትቆያላችሁ ማለት ነው። አብረን እንሰራለን ማለት ነው። እኔ የማላውቀው ነው እናንተ ጋር ታውቃላችሁ፣ ከእናንተ እማራለሁ ማለት ነው። እኔ የማውቀው ሙያ የእናንተ አካፍላለሁ ማለት ነው። የምናውቀው እንደዚህ እየተነጋገረን እያወራን እየሰራን ለማናውቀው እኛ በቪዲዮ መልክ ሰርተን ብናቀርበው የተሻለ ነው ማለት ነው። ብቻችን ሙያ ከጎረቤት ይባል የለ እንግዲህ እኔ የማላውቀው ነገር ከጎረቤቴ እማራለሁ ማለት ነው። ጎረቤት ሙያ ከጎረቤት መልክ ይስጠኝ እንጂ ሙያ ከጎረቤት ነው የሚባለው መሰለኝ። እንደዛ ነው። እና ደግሞ ዛሬ እኔ የማውቀው ሙያ መግሉባ ነው። መግሉባው ደግሞ አሳያችኋለሁ። ሰላማችሁ ብዝት ይበል። ከኔ ጋር ሆኖ ሀገራችን ሰላም ያድርግልን፣ ኢትዮጵያ ሰላም ያድርግልን፣ ሀገራችን ሰላም ያድርግልን ነው የምለው ሁሌም ማለት ነው። ሁሌም ጸሎትም ስንከፍት ስንጸልይም ስንበላም ስንጠጣም ጸሎት አድርገን ስንበላ ሀገራችን ሰላም አድርግልን፣ ኢትዮጵያ ሰላም አድርግልን፣ ወገኖቻችን ሰላም አድርግልን፣ ቤተሰቦቻችን ጠብቅልን፣ በያለንበት እግዚአብሔር አምላክ ሆይ ጠብቀን፣ በሰላም ወደ ሀገራችን መልሰን ብለን ጸሎት እናድርግ ማለት ነው። እና አገር ሲኖር ነው፣ አገር ሳይኖር መኖር አይቻልም። እኛም ሰርተን ለፍተን ደክመን ይዘን የያዝነው ቋጥረን የምንሄደው ወደ ሀገራችን ነው ማለት ነው። ወደ ሀገራችን ሀገር ስትኖር ነው ሁሉም ሰላም የሚኖረው። ሀገራችን ሰላም ያድርግልን፣ ኢትዮጵያ ሰላም ያድርግልኝ። አሁን ወዴት ነው? ወደ kitchen፣ ወደ ምግቡ። እኔ የምሰራው ትሰራላችሁ። እና ለቤቴ አዲስ የሆናችሁ subscribe፣ like፣ comment፣ share ማድረጋችሁ እንዳትረሱ። ከተመቻችሁ ነው፣ ካልተመቻችሁ ደግሞ እንዳዘቀዝቁኝ። ኧረ እኔ መዘቅዘቅ አልፈልግም። እንዳዘቀዝቁኝ ይሄን ስጡኝ። እሺ፣ ሁላችሁንም ይሄን አድርጉ። ሁላችሁም ሰምታችኋል። ይሄን አድርጉ። እኔ ይሄን ሲሰጠኝ ነው ደስ የሚለኝ። Like አድርጉ እና በተረፈ አሁን ደግሞ ምግቤን አሳያችኋለሁ። የምሰራው ግን ከኋላ ቪዲዮ ነው፣ ከፊት ለፊት አንገናኝም። መጨረሻ ላይ ደግሞ የምግቡ አይነት ይኸውና አሁን በቪዲዮ አሳያችኋለሁ። እቺን ደግሞ ዶሮዋ ናት። يلا bye bye። በኋላ ቪዲዮ እንገናኝ። ያው መጥቻለሁ በኋላ ቪዲዮ እንዳልኳችሁ እዚህ ጋር አንድ ዶሮ ከግማሽ አለኝ። አጥቤ አጽድቼ በዚህ መልኩ አቅርቤዋለሁ። እዚህ ጋር ደግሞ ያሉትን ይኸውላችሁ ይሄን ይመስላል። እያንዳንዱ ዘረዝርላችኋለሁ ማለት ነው። እና ይኸውላችሁ ይሄን ይመስላል። እዚህ ጋር ባጅንጃን አለኝ፣ እዚህ ጋር ድንች አለኝ፣ እዚህ ጋር ደግሞ ሽንኩርት አለኝ። ሁሉም በክብ በክብ ነው። ይሄ ዛህራ አለኝ፣ ጎመን አበባ ማለት ነው። እዚህ ጋር ደግሞ ካሮት አለኝ፣ እዚህ ጋር ቲማቲም አለኝ፣ እዚህ ጋር ደግሞ فلفل أخضر አለኝ፣ ትልቁ ባሮ ሽንኩርት ማለት ምንድን ነው ቃሪያ ማለት ነው። እዚህ ጋር ቃሪያ እንደፈለጋችሁ፣ እኔ ሁለት ቃሪያ አለኝ። እዚህ ጋር ከፈለኩ ክትዋለሁ፣ ካልፈለኩም ተዋለሁ ማለት ነው። እዚህ ጋር ዶሮ አለኝ። እዚህ ጋር ደግሞ ቅመም አለኝ። ይሄ ከእንትን ከኩርኩም ጋር ከእርድ ጋር የተቀላቀለ ቅመም አለኝ። እዚህ ጋር ደግሞ مشكل ቅመም ከሁሉም አይነት የተደባለቀ እኔ ያዘጋጀሁት ማለት ነው። እዚህ ጋር ደግሞ ورق አለኝ። ورق ይሄን ሁላችሁም ታውቁታላችሁ። እዚህ ጋር ቁርንፍድ አለኝ፣ ይታያችኋል ብዬ ተስፋ አደርጋለሁ። እዚህ ጋር ደግሞ هيل አለኝ።
እዚህ ጋር ሌሙን አለኝ፣ ሎሚ የደረቀ ማለት ነው። ሎሚ የደረቀ ከሌላችሁ ማለት ነው። ይሄ የደረቀ ከሌላችሁ እርጥቡ fresh ኡ አንዱ እንደዚህ ጎረድ ጎረድ አድርጋችሁ ሁለት حبة አርጉበት። ከአንድ ሎሚ ግማሹ ማለት ነው። ግማሹ ቆራርጣችሁ ክተቱበት። አሪፍ ነው፣ ያጣፍተዋል ማለት ነው። እዚህ ጋር ደግሞ ነጭ ሽንኩርት የተፈጨው ማለት ነው። የተፈጨው ከሌላችሁ fresh ኡን አድርጉ። እኔ የተፈጨው አለኝ፣ fresh ኡን አላደርግም። እዚህ ጋር ደግሞ ሩዝ አለኝ። ሩዝ እንደ ቤታችሁ እንደ ብዛታችሁ እኔ አንድ 3 ብርጭቆ በትልቁ ብርጭቆ ኩባያ ነው፣ በኩባያ 3 ብርጭቆ ነው፣ 3 ኩባያ አድርጊያለሁ። አጥበዋለሁ። እና አንድ ማሳስባችሁ ነገር እዚህ ጋር ይሄ ባጀንጃል እንትኑ ውሃ ይጠቁራል። በውሃ እንዘፈዝፈዋለን ለግማሽ ሰዓት ያክል በውሃ እንዘፈዝፈዋለን። ድንቹም እንደዛ በውሃ እንዘፈዝፈዋለን እንዳይጠቁር ማለት ነው። ይሄኛው ስዘፈዝፉት ባጅንጃሉ ስዘፈዝፉት የሆነ ጠቆር ያለ ነገር ይወጣል ከውሃው ማለት ነው። ከዛ በኋላ ልጠብሱ ስትሉ አሳያችኋለሁ። በኋላ ልጠብሱ ስትሉ በሶፍት ነገር ማድረቅ አለብን። እንዲህ ከሆነ ይፈናጠርብንና ዘይቱ ማለት ነው። እና በኋላ ስጠብሰው ደግሞ አሳያችኋለሁ። ተመልሰን እንገናኛለን። Bye bye። አሁን ደግሞ ይኸውላችሁ ዶሮዋችን እዚህ ጋር ሽንኩርት አድርጌያለሁ። እዚህ ጋር አንድ ፍሬ ሽንኩርት በትልቆቹ በትልቅ ከትፌ እንደዚህ በክቡ ከሱ ጋር የሚበስል ማለት ነው። አሁን ደግሞ እንለኩሳለን ጋዛችን እናበስለዋለን ማለት ነው። ቅመሙን እንዳለን ከተዋለን። ቅመሙ ይሄውና የምንከተው ቅመም ጨው እንደ ፍላጎታችሁ አድርጉ። ጨው እንዳይበዛባችሁ። ጨው ከሚበዛበት ቢያንሰው ይሻላል። አሁን ይሄ እንከተዋለን ማለት ነው፣ እናበስለዋለን። ጨው አድርጋለሁ። አሁን ደግሞ ውሃችን እናደርጋለን። ጨው አድርጋለሁ። ዶሮ ከፈለጋችሁ ሶስትም አራትም እንደ ቤታችሁ መስራት ትችላላችሁ። እኔ ይሄ ነው የምሰራው፣ ምክንያቱም ሌላ አንድ ዶሮ ለብቻው ሰራለው። መግሉባ ማይወዱ አሉ፣ ለእነሱ ደግሞ ለብቻ ሰራለሁ። ይሄ ደግሞ የሚፈልገው ሰው ይበላል ማለት ነው። ይሄን ይመስላል። አሁን ይበስላል። በስሎ ሲጨርስ እንገናኛለን። ተከታተሉን እስከ መጨረሻው ድረስ ከኔ ጋር ሆኖ ማለት ነው። በጣም ተወዳጅ እኔ አረብ ሀገር የምወደው በጣም መግሉባና በርያኒ ነው። በጣም በፍቅር የምወደው ማለት ነው። ሲሰራ ራሱ በጣም ደስ የሚለኝ ማለት ነው። ይኸውላችሁ አሁን እንዴት እንደሚያምር ሲበስል ራሱ ልዩ ነው የሚሆነው ማለት ነው። እስከ መጨረሻ ከኔ ጋር በድጋሚ። አሁን ደግሞ ይኸውላችሁ ባጅንጃኑ ጨው እናደርግበታለን። ጨው አድርገን እንዘፈዝፈዋለን በውሃ። እንትኑም ድንቹም እንደዛ ጨው አድርገን በውሃ እንዘፈዝፈዋለን። ድንቹ ካላችሁ ماي ورد ትንሽ አርጉበት፣ ወይም زهرة ماي خل ካላችሁ አርጉበት፣ ከሌላችሁ ماي ورد ትንሽዬ ጠብ አርጉበት። አሪፍ ነው፣ ያጣፍጠዋል ድንቹ ማለት ነው። እና ወደ ውስጥ ወደ ውስጥ እንደዚህ አሁን ታዩታለች። ውሃው ራሱ ንጹህ ውሃ አይገኝም፣ ይጠቁራል ውሃው ራሱ ማለት ነው። ይሄ የተዘፈዘፈበት ይጠቁራል ማለት ነው። ትንሽዬ ጠቆር ይላል። እንደ በፊቱ ነጭ ውሃ አታገኙትም ማለት ነው። ድንቹም እንደዚህ በጨው ዘፍዝፎት፣ ዛህራውም እንደዛው ጨው እናደርግበታለን። ትንሽ ጨው አድርገን እንዘፈዝፈዋለን ማለት ነው። እሱም እንደዚህ አድርገን እንዘፈዝፈዋለን በደንብ አድርጎ ጨው ውስጡን እንዲገባበት። ጨው አታብዙ ግን በነገራችን ላይ ሁሉም ላይ ጨው ስለሚገባ ጨው እንዳይበዛባችሁ። ይህን ይመስላል። ደግሞ ድንቹ ቀድመን ነው የምንጠብሰው። ድንቹ እንጠብሳለን። ከውሃውም ጋር አንድ ላይ እንደዚህ በውሃው ውስጥ ሆኖ በዘይት ብትከቱት ይሄ ምንም አይልም። ምክንያቱም እንትን አይልም፣ አይፈናጠርም ድንች ላይ። ሌሎቹ ላይ ቢሆን ደግሞ አሁን ይፈናጠራል። ይሄ እኔ ከነ ውሃ ነው የማደርገው። በውሃው ነው እያወጣሁኝ ምንም ችግር የለውም ማለት ነው። ድንቹ ችግር አይፈጥርም። ሌሎቹ ግን እንደዚህ ከነ ውሃ ላይ አርጋችሁ እንትን አትበሉ፣ አድርቃችሁ በፎጣ ምናምን ነገር በሶፍት ምናምን አድርቃችሁ ነው ማድረግ ያለባችሁ ማለት ነው። ገና መጀመሪያ የምንጠብሳቸው ነጭ ነጭ ነገር ያሉትን ይሄ ድንች፣ ካሮት፣ ኩሳ፣ ቀድመን እንጠብሳቸዋለን ማለት ነው። ቀድመን ነው የምንጠብሳቸው። ባድንጃል መጨረሻ ላይ ነው የምንጠብሰው ወገኖቼ። ዘይቱ የምናንጠፋጠፍበት እንደዚህ ትሪ ነገር እናደርግና እንደዚህ ሶፍት ነገር እንደዚህ ነገር ካላችሁ ትልቁ እሱ ሶፍቱ ማለት ነው። ይሄ ዘይት በደንብ ይመጣል። እንደዚህ አይነት ነገር አድርጉበት፣ ዘይቱ እንትን እንዳይልባችሁ ማለት ነው። አሁን ይኸውላችሁ ድንቹ ጥምዝዝ ብሎ ምን እንደሚመስል እና በቅቶታል። በጣም እንዳጠብሱት ገና ከዛ ጋር ስለሚበስል። አሁን ደግሞ ይኸውና ካሮቱን ከተትኩት። ካሮቱ ሲጠበስ ደግሞ ባጅንጃል ኩሳ ከታለው ማለት ነው። ያያችሁት ባጅንጃሉ አሁን እዚህ ውስጥ አደርገዋለሁ። በሶፍት አድርጌ አውጥቼ እዚህ ውስጥ አደርገዋለሁ። ወገኖች አያችሁት ውሃው እንዴት እንደሚጠቁር መራራ ነገር ይወጣለታል ከዚህ ውስጥ ማለት ነው። ይሁት አያችሁ ንጹህ ነገር እንደማይሆን እንደዚህ ጨው መራራው ነገሩ እንዳለ ያወጣለታል። አሁን በሶፍት ነገር ደረቅ ደረቅ እናደርገዋለን ማለት ነው። አያችሁት ይሄ እንደፈዋለን። አሁን ሁሉም እንደዚህ ጠበስኩኝ። እዚህ ጋር ደግሞ ይኸውላችሁ ባጅንጃሉ እንደዚህ አቤት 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 ውጤቱ እንዴት እንደሚያምር እንደዚህ ውሃው ላይ ከዘፈዘፋችሁት ማርያምን በጣም ነው የሚያምረው። እንደዚህ ስትጠብሱት ማለት ነው። አያችሁት እንደዚህ አንድ ብቻ ነው የምትገለብጡት። የዚህኛው ቡኒ ሲሆን በቃ ማውጣት ነው። አትድገሙት። እንደዚህ ቡኒ ሲሆን በቃው ማለት ነው። እናንተ ደግሞ አሁን ደግሞ ሁሉ ነገር ጨርሰናል። ከታች ይሄንን ነው የማነጥፈው፣ ቲማቲሙን ነው የማነጥፈው ከታች ማለት ነው። እንደዚህ አድርጌ አነጥፈዋለሁኝ ማለት ነው። እንደዚህ ካነጠፍነው በኋላ ከዛ ደግሞ የሚከተለው እንከታ። አሁን ደግሞ ባጅንጃኑን አረጋለሁ። ይኸውላችሁ ሁሉም እንደዚህ አነጥፋለሁ ከስር ማለት ነው። አንድ ድንቹ ከመሃል ከታችም እንደዚህ እያደረግን እናደርጋለን ማለት ነው። እያደባለቅን ሁሉንም ዲዛይኑ እንዲያምር ማለት ነው። ስንገለብጠው ዲዛይን ይዞ ይመጣል ማለት ነው። እንደዚህ ድንቹ፣ ካሮቱ እንደዚህ በመሃል መሃል በመሃል መሃል እንደዚህ እያደረግን ሁላቸውም እንደዚህ እናነጥፋቸዋለን ከታች ማለት ነው። አያችሁ እንደዚህ አድርገን አረግ ነው ማለት ነው። አሁን ደግሞ ዶሮውን ከላይ እናደርጋለን። ሽንኩርቱ የመጨረሻ ተላይ ነው ያደረኩትኝ። አሁን ዶሮውን እንደዚህ ሱስ ልበሱ። የበሰለ ነገር እንደዚህ ስታረጉ ሱስ እጃችሁ ልበሱ። ከዛ ዶሮ ከላይ እናደርጋለን። ዶሮውን እንደዚህ ጠጋ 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 እያደረጋችሁ ከዛ እኔ ሩዙ እንደዚህ አድርጌ አብስዬዋለሁ። ብዙ አይደለ የበሰለው፣ ትንሽ ነው ያበሰልኩት ማለት ነው። ከዛ ሩዙን ከታለን ማለት ነው። መጨረሻ ላይ ሩዙን ከታለን። ከዛ እዚህ ጋር የዶሮ መረቅ አለኝ። እዚህ ጋር ደግሞ ሳህን አስቀምጫለሁ። እዚህ ጋር ደግሞ ማብንትን ምልበት ማጠልበትን ትንሽዬ እንትን እንዳይገባበት እዚህ ጋር እንደዚህ አድርገን እናጠለዋለን ማለት ነው። ትንሽ ነው የምናደርገው፣ ብዙም አናደርግም። አያችሁ ፈሰስ ሲል እዚህ ጋር ውስጡን እንትን ይላል ማለት ነው። ይሄ እናወጣዋለን። አያችሁት? ይሄ ደግሞ እንደዚህ ሁሉ ቦታ እናነካከዋለን እንዲያምር ከለሩ ማለት ነው። አያችሁ ቅመሙ ደግሞ ሻካራ ነገሩ ቅመሙ ስላጠለ በሳህን ስላረግ ነው ከዚህ ጋር አያችሁት የሚቀረውን አሁን ይሄ ደግሞ እንጥለዋለን እና ይኸውላችሁ እንደዚህ አሁን ደግሞ እንጥደዋለን። እሳቱን ቀነስ አድርገን እንጥደዋለን።